በገዛ ቤቷ ሌላ ፍቅረኛ ይዞ የመጣው ተከታታይ ድራማ ክፍል 53 ተለቀቀ። አንጋጋው ወደዛ ቤት የመጣበትን ሚስጥር ሁሉ ተናገረ። ሶሲ ናርዲና በረከትን ለማስታረቅ ከላይ ከታች እያለች ትገኛለች። እንዲሁም ናርዲ ሰብለን ለመጠየቅ ወደ እስር ቤት ሄዳ ጎራ ብላ ሳለ ሰብለ እሷን መጉዳት ፈልጋ ሳይሆን ሀሳቧ መጉዳት የምትፈልገው በረከትን ለመበቀል ብላ ያው እንግዲህ ለእሷ ለበረከት ያጠመደችው ወጥመድ ለእሷ እናት ላይ አርፏል ማለት ነው። ያ ማለት እንግዲህ በፊት የበረከት አባትና የሰብለ አባት በነበራቸው ግንኙነት ምክንያት በአራጣ አበዳሪ ምክንያት ቤታቸውን ተወርሰው በህይወታቸው ምስቅልቅሉ ወጥቶ ቤተሰቡ በጣም ተቸግሮ አሳልፎ ስለነበረ ይህን እያየች ያደገችው ሰብለ ለበቀል ወደ እነ በረከት ህይወት ገብታለች ማለት ነው። እንዲሁም ጌዲ መች ነው የምንጋባው? እናቴ መምጫዋ ደርሷልና ወስነሽ አሳውቂኝ፣ ውሳኔሽ ማወቅ እፈልጋለሁ። እስከ መቼ ድረስ ነው የምጎዳው እያለ ይገኛል። ሰላም ሰላም፣ ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች ሰላማችሁ ብዝት ትርፍ ትርፍርፍ ይበል እያልን እኛ ሹካ ማንኪያ እንደተለመደው ዛሬም በአዲስ በትኩስ ተሰምቶ ታይቶ በማይታወቀው ዘና ፈታ ልናረጋችሁ ትኩስ ፍትፍት ይዘን በአፋፋች ጣል ጣል ልናረግ መተናል። እናንተም እንደተለመደው like፣ share፣ በቅንነት subscribe እያረጋችሁ አበረታቱን። ሀሳባችሁንም በ comment አስቀምጡልን። እንዲሁም ወደ ሙሉ ቪዲዮ አንጋጋው ወደዚህ ቤተሰብ ሲቀላቀል ያው እየተከፈለው የዚህን ቤተሰብ ህይወት ለማመሳቀል እንደመጣ ለበረከት ነገረው። ያ ማለት እንግዲህ ሰብለ ቀጥረው ማለት እየተከፈለው ይህን ቤተሰቡን ውጥንቅጡን እንዳወጣ የቤተሰቡ መተራመስ፣ የቤቱ መፍረስ፣ የትዳራቸው መበላሸት ይህንን ቤት እሷ ለበረከት ጓደኛ ብላ ሰብለ ያስተዋወቀችው የገዛ እህቷ እንደሆነ እህቷ እንደሆነች ደግሞ በረከት እንደማያውቅና ያው ለበቀል ብላ ወደ ህይወቱ የመጣችው የሰብለ እህት ደግሞ በረከትን እንዲሁም እንዲያፈቀረችው አንጋጋውም ተልኮውን ጨርሶ ድብድብ ሁሉ ሳይቀር ከበረከት ጋር ያ ሁሉ ካለፈ በኋላ እንግዲህ በሶሲ ፍቅር ተጠልፎ እዚሁ ቀርቷልና ያለውን ነገር ሚስጥሩን ካለፈም በኋላ ነገር ማሳደሩ ምንም ጥቅም የለውም። ቂም ማሳደር ይጎዳል፣ ውስጥ ውስጡን ይበላል። ያለውን ነገር ቢጠቅምም ባይጠቅምም እወቀው ብሎ ለበረከት ነግሮታል። እና በረከት እንግዲህ የጧት ቁርስ ጋብዟቸዋል። አሁን ባለሙያ ሆኗል። ሳይካትሪስቷ የምግብ አሰራርን በደንብ አሳይታው በሶሲ ምክንያት ስለሄደች ቆንጆ ቁርስ ሰርቶ በረከት ለሶሲና ለአንጋጋው ጋብዟቸዋል። አንጋጋው እንግዲህ እሱም አሁን የእውነት በረከት kitchen ገብቶ ሰርቶ ሊያበላን ነው እያለ ነበረ። ለምንድን ነው ሰርቶ ማያበላን? እሱ እኮ ለትንሽ ጊዜም ቢሆን ወንዴ ላጤ ነበር። እኔ ከዚህ ቤት ከሄድኩ በኋላ በጣም ብዙ ነገሮች ተቀይረዋል። አንደኛው ይሄ መለያየታቸው እንዳለ ሆኖ በጣም ብዙ ነገሮች ተቀይረዋል እያለ አንጋጋውም እየተገረመ ይገኛል። ሶሲ እንግዲህ አሁን ላይ የሚቀረኝ ጉዳይ አለ ብላ በጥብቅ አላማ አድርጋ የያዘችው ሶሲ የእውነት ምርጥ ፍልቅልቅ ደስ የምትል የቤቱን ፈገግታ በእሷ ቤት ማለት እሷ ፈገግ ካላለች ቤቱ ምንጊዜም ጨለማ የሚመስል ከዛ ሀዘን ሁሉ ወጥታ አሁን ደግሞ ክክክክ እያለች አንጋጋው የጋብቻ ጥያቄ ቢያቀርብላትም አይ እኛ አንጋባም አሁን ምክንያቱም ብዙ የሚቀሩ ጉዳዮች አሉ እያለች ትገኛለች። አንቺ ያላስተካከልሽው ጉዳይ በበዛ ቁጥር እኔም ከእድሜ እየተቀነሰ አንቺም ከእድሜሽ እየተቀነሰ ነው። ስለዚህ ይህ ነገር ደግሞ እንዲሆን አልፈቅድም እያለ ነው አንጋጋው። በዚህ ጉዳይ ላይ ደግሞ እየተጨቃጨቁ ይገኛሉ። አንዳንድ ነገሮችን በሚመላለሱበት ጊዜ እንግዲህ ሶሲ እሱን አፋፉን እያለች ውጣ ይሞቀህ ይቀዝቅዝ መጠጡ ነው እያለች ዞሮ ዞሮ ለማግባባትና የቤቱን ደስታ ሳቅ ለመመለስ እየጣረች ትገኛለች። ሶሲ መልካምና ቅን የቤት ሰራተኛ ሳትሆን የእውነት እህታቸው የቤታቸው ምሰሶ የሆነችዋ ሶሲ አሁንም አላስደሰታትም። ናርዲ ያላትን ፍቅር ለባሏ ያላትን ነገር ያላትን ስሜት ስለምታውቅ የእሷ ከጌዲዮን ጋር መሆን ፍጹም አልተዋጠላትም። እና አሁን አንጋጋው የእሷን ማለት ከዛ ህይወት ከዛ ምስቅልቅል ህይወት ውስጥ እንድትወጣ ስበብ ምክንያት ቢሆናትም ነገር ግን ይህንኛውን ጉዳይ ከግብ ሳታደርስ የራሷን ህይወት ላለመመስረት ለራሷ ቃል የገባች የቆረጠች ቆራጥ ጀግና ትመስላለች ማለት ነው። እንዲሁም ናርዲ አይ እኔ ሰብለን ሂጄ ማግኘት አለብኝ፣ ሰብለን ሂጄ እስካላገኘው ድረስ ሌላ ችግር አላት፣ ችግሯ ሌላ ነው ሚስጥሩ የእውነት ሶሲም ብላ ሳይሆን ሌላ ጉዳይ አላት እሷ ጥብቅ ጉዳይ ሲባል ይህን ነገር ማወቅ አለብኝ፣ ይህን እስካላወቅኩ ድረስ እኔ መረጋጋት አልችልም ብላ ወጥታ ነበረ ከነበረከት። እንተነ በረከት ወጥታ እንግዲህ ወደ ጌዲዮንም አልሄደችም። ጌዲዮን ደግሞ የት ነው ያደርሽው? ከነሱ ከነበረከት ጋር ነው፣ አልቆረጠልሽም። ከዚህ ሰውዬ ወረቀት ነው እንጂ የቀደድሽው ልብሽ ላይ እስካሁንም አለ እያለ ብዙ ጭቅጭቅ ነበር። አይ አሁን ወደ ሰብለ ጋር ሂጄ ያለውን ነገር ማወቅ አለብኝ። ሰብለ ሌላ ችግር አላት ተብሏል፣ ከሶሲ አይደለም ጉዳዩ እየተባለ ነው። ያ ደግሞ እስካላወቅኩ ድረስ ሰላም አይሰጠኝም፣ አርፌ መቀመጥ አልችልም ብላ ነበር። ባለችውም መሰረት እንግዲህ ሶሲን ልጠይቅ ሰብለን ልጠይቅ በሄደችበት ሰብለ የበረከት አባት የድሮ አራጣ አበዳሪ እንደነበሩና አራጣ በተበደሩት ምክንያት ቤታቸውን ወር ሲወስዱባቸው ቤተሰቡ ተበትኖ ጎዳና ላይ እንደወጣ፣ ምስቅልቅሉ እንደወጣ፣ እጅግ በጣም ብዙ ችግርና መከራን ስቃይን እንዳሳለፈ፣ ስለዚህ ወደ ናርዲ ህይወት ውስጥ ጓደኛ መስላ የገባችው ይሄንን ቤት ለማስመለስ እንጂ ሌላ ምንም አይነት ችግር ከሷም ሆነ ከሶሲ እንደሌላት ነግራታለች ማለት ነው። ይህ በዚህ ምክንያት እህቷን ወደ እሱ ህይወት ስትልካት፣ ሌላ ጓደኛ ብላ ስታስተዋውቃት፣ እህቷ ደግሞ የሰብለ እህት የእውነት በረከትን አፍቅራው ነበር እና እንግዲህ ትዳሯ በምን ምክንያት እንደፈረሰ አውቃለች። በዚህ ምክንያት ሲጀመር ከጅምሩ ያው ነገሮች ቢያበሳጯትም ግን ፍቅሯ ስላልቆረጠላት፣ ለጌዲዮን ደግሞ ምንም አይነት የፍቅር ስሜት ስለሌላት፣ አሁን ላይ ባለው ዛሬ ነገ የምትለው ነገር ለእሱም ደግሞ ያው ስለገባው እሱም እያጣደፋት ይገኛል። እሷም ደግሞ አሁን ላይ መወሰን አልችልም እያለች ነው። በዚህም ምክንያት አሁንም ገና ነሽ፣ ከበረከት ጋር አልጨረሽም እያለ ባለበት ጌዲ እባክህ ተወኝ፣ እናቴ ልትመጣ ነው። ስለዚህ የሆነ ውሳኔ ላይ መድረስ አለብን። ጊዜ ስጠኝ፣ ዛሬም ጊዜ ስጠኝ፣ ነገም ጊዜ ስጠኝ፣ ለእኔም ደውላልኝ ነበር ብለው ከዚህ እና በጌዲዮን አሁን ላይ እጅግ በጣም እየተከታተላት መውጫና መግቢያዋን እያጠና ይገኛል ማለት ነው የናርዲን። እንዲሁም ሶሲ ተቀጣጥረው ሶሲ ጋር ከተገናኙበት ተገናኝተው አንዳንድ ነገሮችን እያወሩ ስለ አንጋጋው ኮሜዲነት፣ አንጋጋው በህይወቱ በስደት ብዙ ነገሮችን ቢያሳልፍም ይዞ የመጣው ገንዘብ ወይም መቋቋሚያ ነገር ባይኖረውም ነገር ግን በጣም ኮሜዲ እንደሆነ የሚናገራቸው ንግግሮች ያተራረኩ ችግር እንጂ አለዛ እሷን ዘና እንደሚያረጋት ፈታ እንደሚያረጋት እያወራቻት ነበር ለሶሲ ለናርዲ። እና ናርዲም እንግዲህ እሱ በጣም ነው የሚወድሽ፣ እጅግ በጣም ያፈቅርሻል። ስለዚህ ስለሚያፈቅርሽ ለምን አታገቢውም? ተጋቡ ስትላት ማንን አይተን እነ ማንን አይተን እናግባ? ያገቡት እየተፋቱ ከተፋቱም በኋላ ደግሞ አንድ አካል አንድ አምሳል ሆነው እንዳልኖሩ የማይተዋወቁ እስከሚመስሉ ድረስ ይህን እያየን እንዴት ነው የምናገባው? ብላታለች። ሶሲ ለማቀራረብ የምታደርገው ጥረት ነው ይሄ ሁሉ። እና ድሮውንም ከጅምሩ የእኛ ትዳር አርአያ ወይም ሊከተሉት የሚገባ እንዳልሆነ፣ አርአያ መሆን የማይችል እንደሆነ ነግሬሽ ነበር፣ እባክሽ ተይኝ እያለቻት ነው። ቢሆንም እኔ አንቺን አቅሻለሁ፣ እንኳንስ በረከትን አይደለም ቀርቶ ልጠይ ማንንም ሰው መጥላታችን መጥላት የሚችል ልብ የለሽም፣ አውቃለሁ፣ ስለተበሳጨሽ ብቻ ነው። ለጌዲዮን ደግሞ ምንም አይነት ቅንጣትም የፍቅር ስሜት የለሽም። ስለዚህ ይህንን እያወቅኩ ለምንድን ነው ከእሱ ጋር እንድትምትሆኝው? ይህን እያወቅሽ ተይ ናርዲ ተመለሽ፣ ወደ ቤትሽ ተመለሽ። ቤቱ የእሱ ብቻ ሳይሆን የበረከት ብቻ ሳይሆን ያንቺን ቤት ነው። ወደ ቤትሽ መመለስ አለብሽ። መንከራተት የለብሽም። አንቺ በየቦታው እየተንከራተሽ ማየት አልችልም። ወደ ቤትሽ ተመለሽ። ካልሆነ ግን አንቺም ጌዲዮን ይዘሽ እዛ ቤት ትመጫለሽ ወይኔ ደግሞ እናንተ ጋር እመጣለሁ የሚል ማስጠንቀቂያ ጭምር ነግራታለች ማለት ነው። ደስ የሚሉ ናቸው የእውነትም የአሰሪና የሰራተኛ ሳይሆን መቼም ድራማ ሆነ እንጂ እንደ አሰሪና እንደ ሰራተኛ ሳይሆን ያው እንዴት ማማች እንዴት ታላቅና እንዴት ታናሽ፣ ለዛውም ያው ብትበሳጭባትም ብትናደድባትም ናርዲ ላሆኑ ግን የሆነ እንድታስተውል እያረገቻት እንድታስብ እያረገቻት ትገኛለች ማለት ነው። እና ከዛም እንግዲህ ለበረከት ዛሬ ናርዲ ጋር ሂጄ ነበር፣ ስለዚህ ናርዲን አግኝቻት ነበር እና ወደ ቤት እንድትመለስ ነግሬያታለሁ። እና ምናለች? እዚህ መታ ድልባን እንድትኖር ትፈልጋለህ፣ እንደዚህ አይነት ህይወት ትፈልጋለህ እያለች እሱንም ከእሱም የሚለውን ለመስማት ከእሷም ከዛ ከዚህ እያለች ያው ለማስታረቅ ለመልካም ነገር ሶሲ እየጣረች ትገኛለች ማለት ነው። እናም እንግዲህ በረከትም እኔማ ያው እምብዛ ቤት ማለት ባልና ሚስት እንኳን ቢቀር ጥሩ ወንድማማች ወንድምና እህት ብንሆን ደስ ይለኝ ነበር፣ ግን ካልሆነ ደግሞ ምን አረጋለሁ እያለ ያው ሀዘን በተሞላበት እየመከረቻቸው ያው ሶሲ እንግዲህ በዚህ ሁኔታ ሁለቱንም የምታስታርቅ የምታስማማ ይመስለኛል። አንጋጋው ደግሞ እኔ ከዚህ በኋላ ከአንቺ ተለይቼ ምንም አይነት ጊዜንም ሆነ ሰዓትንም ማሳለፍ አልፈልግም ያለ አንቺና መጋባት አለብን እያለ ውጥር አድርጎ ቢይዛትም ሶሲ ግን በፍጹም እንደዛ ሊሆን አይችልም፣ እኔ ያልጨረስኳቸው ብዙ ጉዳዮች አሉብኝ፣ ማስተካከል አለብኝ። የኛ ሲስተካከል የዚህ ቤት ጉዳይ ገና ነው። ስለዚህ የእነሱንም ጉዳይ ማስተካከል አለብኝ እያለች ስለ እንደዚሁም እየተማከሩ ባለበት ናርዲ ስትሮጥ መጣች ማለት ነው። ሰብለ ያለችውን ለሱ ልትነግረው መጣችና ሰብ ውጭ ላይ ማውራት አለብን፣ ስልክ ለምንድን ነው የማይሰራው ምናምን ብላ ኮስተርተር ስትል እሱም ደንግጦ ወይ ስልክ አጠገቤ አልነበረም ቻርጅ የለውም ሲል ሶሲ የኔም ቻርጅ የለውም መብራት ገና መጣ ምናምን አሉ። ምሳ እየሰራሁ ነው ስትል አይ መብላት አልፈልግም፣ ዞሮ ዞሮ ውስጧ እየቀረ እንግዲህ ናርድም እየተጠረጠረች አይነት ነገር ይመስላል። እልምሁም ዞሮ ዞሮ ምንድን ነው በረከትን ልታናግረው ደረጃ ላይ በር ላይ በረንዳ ላይ እፈልግሃለሁ ብለው በረንዳ ላይ ያለፉትን ነገሮች እሷ ከሌላ ሰው ጋር እንደማገጠችበት እንዲሆን ያስደረገችው ሶስና ይቹ ሰብለ እንደሆነች ያችኛይቱም ደግሞ እህቷ እንደሆነች እህቷም ደግሞ የእውነትም እንዳፈቀረችው በረከትን ለበቀል የገባችው ለእውነት እንዳፈቀረችው ከዛም አልፎ ተርፎ ደግሞ ይህንን ቤት ለማስመለስ እንደሆነ ቤቱን የነሰብለን ቤት የበረከት አባት ባራጣ ብድራቸው እንደወረሱባቸው እሱን ነግራው እና ይህንን ጸጸት እየተጸጸትኩ እንዲኖር ልታደርጊ ነው ይሄን ልነግርኝ የመጣሽው ሲላት፣ አዎ እየተጸጸትክና ይህን እያሰላሰልክ እንድትኖር አደርግሃለሁ ብላ ነበር። የእውነትም ደግሞ ዛችዋ ተሳክቶ እና በጸጸት እንዲኖር ልትፈርጅብኝ ነው እያለ እሱም ባለበት ከኋላ እንግዲህ አጅሬው ከች ብሏል ማለት ነው። እየተከታተላት ስለነበረ ከኋላ መጥቷል። ምን የሚሆን ይመስላችኋል? እንግዲህ ያው መልሶ ከጌዲዮን ጋር ትሆናለች። እኔ የሚመስለኝ ሶስና ታስታርቃችኋለች። በረከትና ናርዲን የምታስታርቃቸው የሚስተካከል ይመስለኛል። ግን ጌዲዮን አሁን